ስማቸውን መግለጽ ያልፈለጉ አንድ የደራሼ ወረዳ ነዋሪ የጅምላ እስርና አፈሳ መኖሩን ተናግሯል።
አሁን ደግሞ ወንጀለኛ አውጣ ካላወጣ ተብሎ የአካባቢ ቄሶች፣ ሽማግሌዎች እና የቀበሌ ሊቀመናብርት በሙሉ ታስሮ ነው ያሉትና አሁን ህዝቡ የሚጠይቀው አካላቶ ጫካ ነው ያለው።
አንተ የምታውቃቸው ሰዎች አሉ የታሰሩ?
ለምሳሌ ቄስ ከበደ ካፒታኖ ኃይልያ፣ ከታሰሩ ሽማግሌዎች አቶ ዩሱፍ ቶምባ፣ ሶስተኛ አቶ ጉዴታ ኩሙቴ፣ ከቀበሌ ሊቀመናብርት አብዛኛው የቆላ ቀበሌያት በሙሉ ታስሯል ማለት ይቻላል።
የክልሉ ፖሊስ ኮሚሽነር አለማየሁ ማሞ ያሰርናቸው ግለሰቦች በወንጀሉ የተጠረጠሩትን እንጂ በአፈሳ ያሰርነው ወንጀለኛ የለም ሲሉ አስተባብሏል።
የታሰረ ሰው፣ የተያዘ ሰው በጅምላ ተይዟል፣ እንደዚህ ታፍሷል ብሎ የሚያስብል ነገር አላገኘንም። ምክንያቱም በአብዛኛው የተያዙ ሰዎች ድርጊት ላይ አስተዋጽኦ ያላቸው አካላት ናቸው።
ኮሚሽነር አለማየሁ ማሞ ከሚያዝያ 17 ቀን 2014 ዓ.ም ጀምሮ በደራሼ ልዩ ወረዳ የተለየ የቡድን ስም የሌላቸው ነገር ግን በዞን የመደራጀት ጥያቄ የያዙና የታጠቁ ቡድኖች የሰው ሕይወት ማጥፋታቸውን፣ ንብረት ማውደማቸውና ይህም ከፍተኛ የሆነ ማህበራዊ ቀውስ መፍጠሩን ገልጸው እርምጃ የተወሰደው በእነዚህ ቡድኖች ላይ ነው ብሏል። በአገር መከላከያ ሰራዊት የሚመራ የፌዴራል ፖሊስና የደቡብ ክልል ልዩ ኃይል ጥምር ወታደራዊ እዝ አካባቢውን ለማረጋጋትና የሕግ የበላይነትን የማረጋገጥ ስራ እየሰራ መሆኑን ገልጠው በወንጀሉ እጃቸው አለባቸው ሲሉ የጠረጠራቸውን ግለሰቦች በሕግ ቁጥጥር ስር ማዋላቸውን ተናግሯል።
እስከዛሬ ድረስ በቁጥር ወደ 330 የሚጠጉ በወንጀል የተጠረጠሩ ሰዎች በቁጥጥር ስር ውሎ ምርመራ እየተጣራባቸው ይገኛል በአሁኑ ጊዜ። ሌሎችም ደግሞ በርካታ የጦር መሳሪያዎች፣ የቡድንና የጦር መሳሪያዎች መንግስት ገቢ የሆኑበት ሁኔታ ነው ያለው የተመለሱበት።
ባለትዳርና የግዶሌ ከተማ ነዋሪ መሆናቸውን በስልክ የተናገሩት ሌላ ስማቸው እንዲገለጽ ያልፈለጉ አስተያየት ሰጪ ቆስለው በግዶሌና በአርባ ምንጭ ሆስፒታል ሕክምና የተከታተሉ የነበሩ ጉዳተኞች ጭምር እየተለቀሙ እየታሰሩ ናቸው ሲሉ ከሰዋል።
ቆሰሉና በጥይት የተመቱ ሰዎች አሁን እንኳን ሕክምና እንኳን በቂጡ እንኳን አያገኙም። ቁስለኛ ነው ተብሎ ሆስፒታል ላይ የተኛውን ከሆስፒታል እየወሰዱ ነው እየቀጠቀጡ የት እንደሚያደርሱ እንኳን አይታወቅም።
ቆስለው ሕክምና የሚከታተሉ ሰዎች እየታሰሩ ናቸው በሚል የቀረበውን ክስ ኮሚሽነር አለማየሁ ወታደራዊ እዙ ይህንን አያደርግም በማለት አጣጥለዋል።
የተጎዱ አካላት ሕክምና እየተከታተሉ ነገር ግን ተጠያቂነት ጥበቃ እየተደረገላቸው ሕክምና እንዲያገኙ እየተደረገ ያለበት እንጂ ሕክምናቸውን አቋርጦ ወደ እስር ቤት እንዲገቡ አይደረግም። እነዚህ ሰዎች በዚህ መልክ ትሪት ማድረግ አይቻልም። ይሄ ወንጀልም ነው፣ ያለፈ የሰብአዊነት ችግር ነው። ስለዚህ በዚህ መልክ የሚሰራ ነገር የለም። እየተጠረጠሩ አሉ፣ የተያዙም አሉ። እነዚህ ግን ሕክምናቸውን እየተከታተሉ፣ ፖሊስ ግን በዚህ ጉዳይ ላይ ጤንነታቸውን እየተከታተለ በወንጀል ካቸውን እያወቀ እያጣራ ያለበት ሁኔታ ነው ያለው እንጂ ሕክምናቸውን እንዲያቋርጡ የተደረገበት ሂደት የለም።
የተፈጸመው ወንጀል ውስብስብ ነው ያሉት ኮሚሽነሩ የአካባቢውን ሰላም አስተማማኝ ለማድረግና ቀሪ ግለሰቦችን ከያዙት መሳሪያዎቻቸው ጋር ለመያዝ የአገር ሽማግሌዎችና የሃይማኖት አባቶች ከህዝቡ ጋር እየመከሩ መሆናቸውም ተናግሯል። ኮሚሽነር አለማየሁ የመንግስት መስሪያ ቤቶች እንዲሁም የህዝብ ማህበራዊ እንቅስቃሴ በከፊል ወደ መደበኛ እንቅስቃሴ የተመለሰ ነው ሲሉ ተናግረው በአካባቢው ዘላቂ ሰላም እንዲሰፍን ወታደራዊ እዝ ከማህበረሰቡ ጋር አብሮ እንደሚሰራም አስታውቀዋል። የታሰሩበትን ስፍራ ያልገለጹት ኮሚሽነር አለማየሁ በህግ ቁጥጥር ስር የዋሉ ተጠርጣሪዎችም ምርመራ የተደረገባቸው እንደሚገኝ ገልጠዋል።
ጥፋተኛ ያልሆነ ሰው ተይዞ እንዳይጠየቅ ከማድረግ አንጻር ክልልም ከፌዴራልም መርማሪዎች፣ አቃቤ ሕጎች የተዋቀሩበት ጠንካራ ቡድን ተዋቅሮ በሁለትም በሶስትም ቡድን በተዋቀረ team እያንዳንዱን ጉዳይ አላስፈላጊ በዚህ ችግር ውስጥ ያልገባ ሰው እንዳይታሰር ከማድረግ አንጻር፣ እንዳይጠየቅም ከማድረግ አንጻር ሰፊ ስራ የምርመራ ስራዎች እየሰሩ ያሉበት ነው።
በደራሼ ልዩ ወረዳ የጸጥታ ችግር የተፈጠረው ከአስተዳደራዊ መዋቅር ጥያቄ ጋር የተያያዘ ሲሆን መንግስት በወረዳው ታጥቀው ይንቀሳቀሳሉ የሚሏቸው ቡድኖች ጥያቄውን በኃይል እናስመልሳለን በማለት ወረዳውን አቋርጠው ከጂንካ ወደ አርባ ምንጭ ሲጓዙ ነበሩ የተባሉ የውጭ አገር ዜጎችን ማገታቸውን፣ ቁጥራቸው የበዛ የተባለ የፌዴራል ፖሊስና የደቡብ ክልል ልዩ ኃይሎች አባላትን እንዲሁም የወረዳው አስተዳዳሪን ጨምሮ ሌሎች ባለስልጣናትን ከገደሏቸው በኋላ ነው ሲሉ የአካባቢው ነዋሪዎችና የክልሉ መንግስት መናገራቸውን ቪኦኤ መዘገቡ ይታወሳል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ ሐዋሳም።